ሱዳን ከኢትዮጵያ ጋር የሚያዋስናትን ኤል ጋዳሪፍ መተላለፊያ መዝጋቷ ተሰማ። በኢትዮጵያ መከላከያ ሰራዊትና በፋኖ ታጣቂዎች መካከል በመተማ ከባድ ውጊያ ሲደረግ መሰንበቱ ተገልጿል። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት የሚያስተዳድረው ሪሊፍ ዌብ ድረገጽ እንዳስነበበው ካርቱም መተላለፊያውን የዘጋችው የኢትዮጵያ መከላከያ ሰራዊትና የፋኖ ታጣቂዎች ውጊያ አሳሳቢ ነው በሚል ነው። በመተማ የሚገኙ የሱዳን ስደተኞች የፋኖ ታጣቂዎች ከተማዋን በቁጥጥር ስር መዋላቸውን ለሱዳኑ ራዲዮ ዳባንጋ መናገራቸውንም ነው ድረገጹ የጠቆመው። በከተማዋ ለቀናት የተካሄደው ከባድ ውጊያ ሱቆች እንዲዘጉና የውሃና ምግብ አቅርቦትን ለ2 ቀናት እንዲቋረጥ ማድረጉን ስደተኞቹ ለሬዲዮ ጣቢያው ገልጿል። የጸጥታ ሁኔታው የረድኤት ድርጅቶችም የመጠጥ ውሃና ምግብ ለማቅረብ እንዳይችሉ እንቅፋት መሆኑን የተነገረው የሱዳን ኤል ጋዳሪፍ ግዛት አስተዳደር 2716 ሱዳናውያን ስደተኞች ወደ ሱዳን ተመልሰው በኤል ጋላባት ከተማ በሚገኝ መጠለያ ካምፕ እንዲሰፍሩ መደረጉን እሁድ ነሐሴ 26 አስታውቆ ነበር። የግዛቷ ጊዜያዊ አስተዳዳሪ ሌተናል ጀነራል መሐመድ አህመድ ሐሰን የደህንነት ስጋት አለብን ያሉት ሱዳናውያን ስደተኞች በፈቃዳቸው በተመድ የስደተኞች ከፍተኛ ኮሚሽን እና በኖርዌይ የስደተኞች ምክር ቤት ትብብር ወደ ሀገራቸው መመለሳቸውን አንስቷል ይላል የሪሊፍ ዌብ ድረገጽ። የሱዳን ጦርና የፈጥኖ ደራሽ ኃይሉ ባለፈው ዓመት ውጊያ መጀመራቸውን ተከትሎ በሺዎች የሚቆጠሩ ሱዳናውያን ወደ ኢትዮጵያ ገብቷል። ጦርነትን ሸሽተው ወደ ኢትዮጵያ የገቡ ሱዳናውያን የኢትዮጵያ መከላከያ ሰራዊትና የፋኖ ታጣቂዎች ውጊያና የሽፍታዎች ጥቃት ፈተናቸውን እንዳበዛባቸው ሲገልጹ ቆይተዋል። በቅርቡም አውላላ ከተባለው የስደተኞች ጣቢያ 2500 ሱዳናውያን ወደ ሀገራቸው መመለሳቸው የሚታወስ ነው። የኤል ገዳሪፍ አስተዳደር ከኢትዮጵያ የሚመለሱትን ሱዳናውያን ስደተኞች በድንበር ከተማዋ ኤል ጋላባት ሶስት ካምፖችን በማቋቋም ለመቀበል ከመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን ጋር ስምምነት ላይ መደረሱንም በዘገባው ለትውስታ ተነስቷል። የሱዳኑ ሬዲዮ ዳባንጋ እና የኦቻው ሪሊፍ ዌብ ድረገጽ ላስነበቡት የኤል ጋዳሪፍ መተላለፊያ መዘጋት ጉዳዩ የኢትዮጵያ መንግስት እስካሁን የሰጠችው አስተያየት የለም ብሏል። የሱዳኑ ሬዲዮ ዳባንጋና የኦቻው ሪሊፍ ዌብ ድረገጽ ላስነበቡት የኤል ጋዳሪፍ መተላለፊያ መዘጋት ጉዳይ የኢትዮጵያ መንግስት እስካሁን የሰጠው አስተያየት የለም።